የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያንና የኢትዮጵያ ወንጌል አማኞች ካውንስል በሀገር ውስጥና ከሀገር ውጭም ላሉ ኢትዮጵያውያን ለኢየሱስ ክርስቶስ የትንሣኤ በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያውያንና ኢትዮጵያውያት ሁሉ እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ።
ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ክርስቲያን ወገኖች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የ2014 ዓመተ ምህረት የትንሣኤ በዓል በኢትዮጵያ ካቶሊካዊት ቤተክርስቲያን እና በራሴም ስም እንኳን በሰላም አደረሳችሁ እላለሁ።
ከሁሉ አስቀድሜ እግዚአብሔር አምላካችን ሁላችሁንም በሰላም ጠብቆ እንኳን ለ2014 ዓመተ ምህረት የትንሣኤ በዓል አደረሳችሁ በማለት በራሴና በካውንስሉ ስም መልካም ምኞቴን ለመግለጽ እወዳለሁ።
የኢየሱስ ክርስቶስ ትንሣኤ ለተከታዮቹ የሃይማኖታቸው ሁለንተናዊ እስትንፋስና በምድራዊም ሆነ ሰማያዊ ሕይወታቸው ዘንዳም የላቀ ትርጉም እንዳለው ያነሱት አባቶች በዓሉን ስናከብርም ክርስቶስ እስከ ሞት ደርሶ በትንሣኤው ያሳየንን ፍቅር እኛም ያንን አድርገን ልናሳልፍ ይገባልም ሲሉ አባታዊ መልእክታቸውን አስተላልፈዋል።
እኛ ክርስቲያኖች በምድራዊ ሕይወታችን ከግብረ ኃጢአት ርቀን በበጎ ሥራ አሸብርቀን በፍቅርና በአንድነት በስምምነትና በመቻቻል በመተዛዘንና በመተሳሰብ በእርቅና በሰላም እንድንኖር የሞራል ትንሣኤ እንዲኖረን ያነሳሳናል።
ለተፈናቀሉና ለተጎዱ ወገኖቻችን ሁሉ የክርስቶስ የትንሣኤ በረከት የመጽናናት ምልክት የሚያስፈልጋቸው ሰብአዊ እርዳታ እንዲደርሳቸው ከሞት በተነሳው ኢየሱስ ክርስቶስ ስም እንለምናለን። እንዲሁም በጦርነትና በሰብአዊ ቀውስ የሞቱትን ሰዎች ከሞት የተነሳው ኢየሱስ ክርስቶስ በመንግስቱ ይቀበላቸው፣ ያዘኑትንም ያጽናናልን።
የትንሣኤው መገለጫ ፍቅር ስለሆነ እኛም በፍቅራችን ለወገኖቻችን ምሳሌ መሆን ይጠበቅብናል። በተለይም ሰላም ርቋቸው፣ መከራ ወድቆባቸው፣ ሐዘን አቆራምዷቸውና ከአካባቢያቸው ተፈናቅለው ተስፋቸው ለጨለመባቸው ወገኖቻችን ለእኛ በበራልን የትንሣኤው ብርሃን እየተመራን ከትርፋችን ብቻ ሳይሆን ከጉድለታችን ጭምር ያለንን በማካፈል ልንታደጋቸው፣ ልንደግፋቸው፣ አብረናቸው ልንቆም ይገባል።
የኢየሱስ ክርስቶስ ትንሣኤ ጥላቻን በሰላም የሻረ ለሰው ልጅም ፍቅርንና መስዋዕትነትን ያሳየ መሆኑን በመግለጫቸው ያነሱት አባቶች ኢትዮጵያውያንም በዓሉን ሲያከብሩ ሃይማኖታዊ የመረዳዳትና መጠያየቅ እሴታቸውን አዳብረው በችግር ውስጥ የሆኑ ምስኪኖችንም በመጎብኘት መሆን እንዳለበትም መልእክታቸውን አስተላልፈዋል።
ኢትዮጵያውያን ወገኖቻችን በትንሣኤው ዕለት ተርበውና ተጠምተው ታርዘውና ተስፋ ቆርጠው መዋል ስለሌለባቸው በልዩ ልዩ ምክንያት መከራ ላይ ለሚገኙ ወገኖቻችን የሚያስፈልጋቸውን በማቅረብ ፋሲካውን አብረናቸው እንድናከብር ነው የሚገባው።
ይህን የትንሣኤ በዓል ስናከብር ሁላችንም በምንችለው አቅም ችግረኞችን፣ አቅመ ደካሞችን፣ በተለያየ ምክንያት የተፈናቀሉትን፣ ከስደት ተመላሾችን፣ ሕመምተኞችን በመርዳት በማገዝና በማጽናናት ስቃይ ሐዘናቸውንና ችግራቸውን አብረን በመካፈል በዓሉንና ከበዓሉ በኋላ ያሉትን ጊዜያቶች በጎ ምግባር በመፈጸም እንድናከብረውና እንድንፈጽመው አደራ ማለት እወዳለሁ።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ለሀገራችን ሰላም፣ ለምድሪቱ እረፍት፣ ለሕዝባችን ደስታ እንዲሆን ጸሎታችን ነው። እግዚአብሔር ሕዝባችንና ሀገራችንን ይባርክ፣ ይጠብቅ።